እንግዲህ በእርግጥም ሁላችንም ልናስተውል የሚገባን ነገር የሚበልጠው መገለጥ ወይም ወንጌል የአዲስ ኪዳን መሰረት ነው የሚለውን ነው። ይህንን ልናሰምርና ይህንን በግልጽ ልንረዳ ይገባል። የወንጌል መሰረቱ የሚበልጠው መገለጥ፣ የሚበልጠው እውነት፣ እግዚአብሔር ለእኛ ያበራው እውነት መሆኑን ነው። ይህንን የተገለጠ እውነት ከላይ እንደነገርኳችሁ ዲያብሎስ ሰዎች እንዲረዱ አይፈልግም። ብዙዎች ዲያብሎስ አሳውሯቸው በምድር ላይ ቢርመሰመሱም ጥቂት ለማይባሉት ግን እግዚአብሔር ይህንን የሚበልጠውን መገለጥ ለሰው ልጆች አካፍሏል፣ ገልጿል። የአብ የሆነውን ሁሉ ኢየሱስ ክርስቶስ ነግሮናል። ከማ የተቀበለውን? ከአብ የተቀበለውን። አዲስ ኪዳን ደግሞ ኢየሱስ ሰው የሆነበት ለብዙዎች ኃጢአት በመስቀል ላይ የሞተበት ነው። አዲስ ኪዳን ኢየሱስ ክርስቶስ ስለ አዲስ ኪዳን የሚፈስ፣ ስለ ብዙዎች ኃጢአት የሚፈስ ደሜ ብሎ ሲናገር አዲስ ኪዳን የተመሰረተው በክርስቶስ ሞትና ትንሣኤ ላይ መሆኑን መገንዘብ ቀላል እውቀት አይደለም። ስለዚህ አዲስ ኪዳን በኢየሱስ ክርስቶስ ሰው መሆንና ስለ ብዙዎች ኃጢአት በመስቀል ላይ መሰቀሉ እውን የሆነበት እውነት ነው። በእርግጥም ኢየሱስ በእግዚአብሔር አብ ዘላለማዊ ሊቀ ካህናት ሆኖ ኢየሱስ እየተሾመበት ነው። አዲስ ኪዳን ማለት ኢየሱስ ክርስቶስ ሊቀ ካህን ሆኖ በእግዚአብሔር አብ የተሾመበት ነው። እናም ያለ ኢየሱስ ሊቀ ክህነት አዲስ ኪዳን የለም። አዲስ ኪዳን እውን የሆነበት ነገር የለም። አዲስ ኪዳን ያለ ኢየሱስ ክርስቶስ ሊቀ ክህነት ባዶ ነው፣ ባዶ ነው። ለዚህ ነው በዕብራውያን 2:17 ላይ የእግዚአብሔር ቃል ሲናገር ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር ለሆነው ነገር ሁሉ የሚመርና ታላቅ የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው የሚለው። በዚህ ስፍራ ላይ ኢየሱስ ክርስቶስ ለእኛ ሰው የሆነበትን እኛን መምሰል ለምን እንደተገባው ሲናገር ስለዚህ የሕዝብን ኃጢአት ለማስተስረይ የሕዝብን ኃጢአት ለማስተስረይ የሰው ልጆችን ኃጢአት ለማስተስረይ ለእግዚአብሔር ለሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ይገባዋል ይላል። ኢየሱስ ክርስቶስ እኛን ሊመስል የተገባው ሊቀ ካህናት ሆኖ ለመሾም ነው፣ እንዲሾም ነው። ለምን ሲባል ምሕረት እንዲያመጣልን፣ ኃጢአታችንን እንዲያስተሰርይ፣ ኃጢአታችንን እንዲያስተሰርይ መጽሐፍ ሲናገር በዚህ በዕብራውያን 3:1 ላይ ስለ ኢየሱስ ክርስቶስ ሊቀ ክህነት ሲናገር እንደዚህ ይላል። ክፍሉን አነበዋለሁ። 3:1 ላይ ስለዚህ ከሰማያዊ ጥሪት ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያትና ሊቀ ካህናት ኢየሱስን ተመልከቱ ይላል። የሚበልጠው መገለጥ ወይም ወንጌል ኢየሱስ ክርስቶስን በሊቀ ክህነት እንድናየው፣ በሐዋርያነት እንድናየው የሚመክረን የሚያስተምረን ነው። ኢየሱስ ክርስቶስ እሱን ተመልከቱ። ማንን? ማንን? የሃይማኖታችንን የእምነታችንን ሐዋርያና ሊቀ ካህን የሆነውን ኢየሱስ ክርስቶስን። ይሄ ለቅዱሳን ወንድሞች የተላከ መልእክት ነው። ላመኑ የክርስቶስ ኢየሱስ ወንድሞች ለሆኑ፣ የእግዚአብሔር አብ ልጆች ለሆኑ በክርስቶስ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይለናል። ዛሬ ማንን እየተመለከትን ነው? በእምነት ዛሬ በእምነት በውስጣዊው ዓይናችን ማንን እያሰብን ማንን እየተመለከት ነው? በልባችን ላይ ማን ነው የተሳለው? በልባችን ላይ እንዲሳል የሚገባው የእግዚአብሔር ልጅ የሆነው ሊቀ ካህን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሚበልጠው መገለጥ ምክንያት ነው። ማ ኢየሱስ ለወንጌል ምክንያት ነው። ማ ኢየሱስ። ሌላ ፍጥረት፣ ሌላ ከምድር የሆነ፣ ሌላ ከሰማይ የሆነ ለወንጌል ምክንያት የሆነ የለም። ኢየሱስ ግን ሊቀ ካህን ሐዋርያ ሆኖ ተሾሟል። እሱን እንድንመለከት እግዚአብሔር ያበረታታናል፣ ይመክረናል። የእግዚአብሔር ቃል ይህንን ያስተምረናል። ለምን? በእግዚአብሔር በሆነው ነገር ሁሉ የሚምርና የታመነን ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን መምሰል ተገብቶታል ይላል የእግዚአብሔር ቃል። ይሄ የተገባው ኢየሱስ እኔን መምሰል፣ አንተን መምሰል፣ አንቺን መምሰል የተገባው ሊቀ ካህን ለመሆን ነው። 4:14 ላይ የእግዚአብሔር ቃል ሲናገር ዕብራውያን ላይ እንግዲህ በሰማያት ያለፈ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ማ ስላለን? ኢየሱስ ክርስቶስ ስላለን። በምን? በሊቀ ክህነት በሰማያት ያለፈ እንግዲህ ይላል። ከላይ የተወሰኑ ነገሮችን ይናገርና እንግዲህ ይሄም ተባለ ያ፣ ይሄም ተነገረ ያም ተነገረ፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። እምነት የሚጠበቀው፣ ሃይማኖት የሚጠበቀው በኢየሱስ ክርስቶስ ሊቀ ክህነት ነው። የኢየሱስ ክርስቶስን ሊቀ ክህነት፣ የኢየሱስ ክርስቶስን ሰው መሆን እየካዱ ሃይማኖት አይጠበቅም፣ እምነት አይጸናም። እንጠብቅ ይላል። በየት ያለ? በሰማያት ያለፈ፣ በሰማያት ያለ፣ ወደ ሰማይ ያለፈ ምን ትልቅ ሊቀ ካህን፣ ትልቅ እኩያ የሌለው፣ ተወዳዳሪ የሌለው፣ የሚመስለው የሌለ ትልቅ ሊቀ ካህን፣ ትልቅ ሊቀ ካህን። የሚበልጠው መገለጥ በሚበልጥ በትልቅ ሊቀ ካህን ማንነት ላይ የተመሰረተ ነው። እሱም ክርስቶስ ኢየሱስ ይባላል። እሱም ወደ ሰማያት አልፏል። ቁጥር 15 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። እንደኛ የተፈተነ ነው። ከምን በቀር? ከኃጢአት በቀር፣ ኃጢአት ካለመስራት በቀር። ነገር ግን ተፈትኗል። ማን እንደሚፈተን እኛ እንደምንፈተን በምን? በኃጢአት በዚህ ዓለም አሰራር የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። በድካማችን ሰው በመሆን ማንነታችንን ስለተካፈለ የሰው ባህሪ ስለነበረበት ይራራል። እንዲህ አይነት ሊቀ ካህን ነው ያለን ይላል። በሰማያት ያለው ሊቀ ካህናት የማይራራልን አይደለም፣ ይራራል። በድካማችን ሊራራልን የማይችል ሊቀ ካህናት የለም። ኢየሱስ ክርስቶስ ወገኖቼ በድካማችን የሚራራ ሊቀ ካህን የሆነበት ነው ወንጌል። ወንጌል ሊቀ ክህነቱን እግዚአብሔር አብ ለክርስቶስ ኢየሱስ የሰጠበት ዕብራውያን 5:5 ላይ እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ማንን አላከበረም? ራሱን አላከበረም። ሊቀ ካህን ልሁን አላለም፣ ወይም ራሱን ሊቀ ካህን አላደረገም። ግን ሊቀ ክህነት መክበር ነው ወይ? አዎ መክበር ነው። ራስን በራስ ማክበር ሳይሆን ኢየሱስ ያደረገው አብ አከበረው። በምን? በሊቀ ክህነት። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚሁም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ለመቼ? ለዘላለም። ምንድን ነህ? ካህን ነህ። ብዙዎች ዘላለማዊ ክህነቱን እነቃዋል። ዘላለማዊ ሊቀ ካህንነቱ በመስቀል ላይ ብቻ እስከ መስቀል ስራው ድረስ ብቻ የሆነ ይመስላቸዋል። ነገር ግን ለዘላለም እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል ቃሉ። ስለዚህ ኢየሱስ ክርስቶስ ሊቀ ካህን የመሆንን ነገር ወስዶ ራሱን አላከበረም። ያከበረው እግዚአብሔር ነው። ዛሬ ብዙዎች በኢየሱስ ክርስቶስ ክህነት ያፍራሉ። ኢየሱስ ክርስቶስ ሊቀ ካህን ነው ሲባል የተዋረደ ይመስላቸዋል። እግዚአብሔር አብ ያከበረው አይመስላቸው። እግዚአብሔር አብ የሾመው አይመስላቸው። እግዚአብሔር ለዘላለም ያተመው መሆኑ በመሐላ ያጸደቀው መሆኑ አይገባቸውም። ኢየሱስ ግን ይህንን አገልግሎት በመውሰድ ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ ዛሬ እኔ ወልጄሃለሁ እንዳለው ሁሉ እግዚአብሔር በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ኢየሱስ ክርስቶስ ዘላለማዊ ሊቀ ካህን ነው። ማንም ሊሽርበት የማይችል፣ ማንም ሊለውጠው የማይችል፣ ማንም ሊተካው የማይችል፣ ማንም ሊካፈለው ሊቋደሰው የማይችል። ስለዚህ የሚበልጠው መገለጥ በኢየሱስ ክርስቶስ ሊቀ ክህነት የከበረ ነው። በኢየሱስ ክርስቶስ ዘላለማዊ ክህነት የተቃኘ ነው። እግዚአብሔር እንጂ ሰው ካህን ያላደረገው ማንን? ኢየሱስን። እንደተናገረለት እግዚአብሔር የሾመው፣ እግዚአብሔር የሾመው። እንደዚህ ይላል በዚህ ስፍራ ላይ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ካለ በኋላ እንደዚህ ይላል ከ7 እስከ 10፣ እርሱ በሥጋ ወራት ከሞት ሊያድን ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። በሥጋ ወራት እግዚአብሔርም ስለ መፍራቱ ተሰማለት። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለትም ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ኢየሱስ ክርስቶስ የመዳን ምክንያት ለመሆን በሊቀ ክህነት የተሾመ ነው። በሥጋ ወራት የፈጸመውን ካደረገ በኋላ፣ ካከናወነ በኋላ፣ ተፈጸመ ካለ በኋላ እግዚአብሔር እንደ መልከ ጼዴቅ ሹመት ኢየሱስ ክርስቶስን ሾመ ይላል ክፍሉ። ምልጃን አቀረበ። በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። እግዚአብሔርን ስለ መፍራቱ ከተሰማለት በኋላ ምንም ልጅ ቢሆን ከታዘዘው ከተቀበለው መከራ መታዘዝን ተማረ። ከተቀበለው መከራ በኋላ መታዘዝን ተማረ። መታዘዝን ከተማረ በኋላ፣ ይህን ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ነህ ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። የመዳን ምክንያት አይደለም ኢየሱስ፣ የመዳን ምክንያት ፍጥረት ነው የምትሉ ሰዎች እፈሩ። ኢየሱስ ክርስቶስ ሊቀ ካህን ነው። ዘላለማዊ ሊቀ ካህን ነው። በእግዚአብሔር የተሾመ ነው። ተፈጸመ ካለ በኋላ መታዘዝን ስለተማረ በመከራው እግዚአብሔርም ጸሎቱን ስለሰማ ኢየሱስ ክርስቶስ ሊቀ ካህን ተብሎ ተጠራ። ክፍሉ ከተፈጸመ በኋላ ይላል። ከተፈጸመ በኋላ፣ የመስቀል ስራው ጉዳይ ከተፈጸመ በኋላ፣ የሞት ጉዳዩ ከተፈጸመ በኋላ፣ የብዙዎችን ኃጢአት መሸከሙ ከተፈጸመ በኋላ ማ ተብሎ ተጠራ ይላል። እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ተጠራ ይላል። ኢየሱስ በተጠራበት መጠራት ነው አንተ ልጠራው የሚገባው። በሚበልጠው መገለጥ ኢየሱስ ክርስቶስ ሊቀ ካህናት ተብሎ ይጠራል። መጠራት ብቻ አይደለም፣ ኢየሱስ ክርስቶስን ሐዋርያና ሊቀ ካህን ብለን እንድናይ፣ እንድንመለከት፣ እንድንቀበለው ይገፋፋናል ክፍሉ። ለምን? ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ሊቀ ክህነቱን ለሚቀበሉ፣ ሞትና ትንሣኤውን ለሚቀበሉ፣ ወንጌልን ለሚቀበሉ፣ የእግዚአብሔርን ልጅ በልባቸው ላይ ለሚሾሙ፣ የእግዚአብሔር ልጆች የሆኑ ዘንድ ስልጣን የሰጣቸው እነሱ ይድናሉ፣ ይድናሉ። ከእግዚአብሔር ቃል የተወለዱ፣ ከእግዚአብሔር የተወለዱ ዳግመኛ እነሱ ይድናሉ ወይም ድነዋል። ኢየሱስ ክርስቶስ ከሙታን እንደተነሳ በልብ ብታምን፣ የእግዚአብሔር ልጅ እንደሆነ በአፍ ብትመሰክር ትድናለህ ይላል። ማረጋገጫ አለው። 6:20 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። 6:20 ላይ ይህንን ይላል የእግዚአብሔር ቃል።
በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ ይላል። ስለ ቅድስተ ቅዱሳን ሲናገር፣ ስለ ቅድስተ ቅዱሳን ሲናገር በዚያም ኢየሱስ ክርስቶስ ወይም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ ይላል። አሁንም ስለገባበት ስፍራ ይናገራል። ገብቶ ስለ እኛ ስለሚታይበት ስፍራ ይናገራል። ወደዛ ወደ ቅድስተ ቅዱሳን የገባው በሊቀ ክህነቱ ነው። ይህንን መካድ ወገኖቼ ኑፋቄ ነው፣ ኑፋቄ ነው። ስለ እኛ ገባ። ስለማ? ስለ አንቺ፣ ስለ እኔ፣ ስለ ሁላችን፣ ስለ አንተ ምን ይዘል ይታይ ዘንድ። ለምን? ለምን? ቅዱስ ስለሆነ፣ ቅዱስ ስለሆነ። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ይላል። ሊቀ ካህናት የሆነው ሆኗል ሆኗል የሆነው ስለ እኛ ቀዳሚ ሆኖ ገባ። ስለ እኛ ምን ሆኖ? ቀዳሚ። እንደ ኢየሱስ ስለ እኛ ቀዳሚ ሆኖ የገባ ሊቀ ካህን በሌለበት እከሊትና እከሌ አማላጅ አስታራቂ ሊሆኑ አይችሉም። ይልቁንም እግዚአብሔር ሊቀ ካህናት ያደረገው የሆነው ስለ እኛ ሊታይ ነው። ስለዚህ ቀዳሚ ሆኖ የገባበት ልምምድ ነው። 7:26 ላይ እንደዚህ ይላል። 7:26 ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። የሚገባንን እኛ አንወስንም። የሚገባንን የሚወስንልን እግዚአብሔር አለ። የሚገባንን እግዚአብሔር ሾሞልናል። የሚገባንን መቀበል የኛ ፋንታ ነው። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። ወገኖች፣ የሚበልጠው መገለጥ ወይም ወንጌል ከሰማያት በላይ ከፍ ያለ ኃጢአት አልባ ሊቀ ካህናት የተገባው ነው። ስለዚህ ይህንን አምነን ልንቀበል ይገባል። የሚበልጠው መገለጥ የኢየሱስን ዘላለማዊ ሊቀ ክህነት የሚጠይቅ ነው። ዘላለማዊ የሚለውን ቃል ትኩረት አድርገን ልንወስድ ይገባል። ዘላለማዊ የጊዜ ገደብ ያልገደበው፣ በጊዜ መስፈርት የማይሰፈር ሊቀ ካህን ኢየሱስ ክርስቶስ። ወንጌል ኢየሱስን የአዲስ ኪዳን ወይም የሚሻለው ኪዳን መካከለኛ ያደረገ ነው። ኢየሱስ ክርስቶስን መካከለኛ ያደረገ ነው ወንጌል። የሚበልጠው መገለጥ በኢየሱስ ክርስቶስ መካከለኛነት ላይ ያነጣጠረ ነው፣ መሰረት ያደረገ ነው። ዕብራውያን 8:6 ላይ አሁን ግን የሚሻለው ተስፋ ቃል በተመሰረተው በሚሻለው ኪዳን ደግሞ መካከለኛ እንዲሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይላል። ስለ ኢየሱስ ክርስቶስ ሲናገር በዚህ ስፍራ በሚሻል የተስፋ ቃል በተመሰረተ በሚሻል ኪዳን፣ በሚበልጥ ኪዳን ወይም በአዲስ ኪዳን ደግሞ መካከለኛ እንዲሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። በዚያ ልክ የአዲስ ኪዳን ልኩ፣ የአዲስ ኪዳን ልኩ፣ የመካከለኛነት ልኩ፣ የሊቀ ክህነት ልኩ፣ የአስታራቂነት ልኩ ኢየሱስ ነው። ይህንን አገልግሎት አግኝቷል ይላል። የሚሻል አገልግሎት አግኝቷል። ሰዎች የሚሻል አገልግሎት እንደሆነ ክህነት አይቀበሉም። የሚሻል አገልግሎት እንደሆነ መካከለኝነቱ አይቀበሉም። የተዋረደ ይመስላቸዋል። ክብሩ የተነካ ይመስላቸዋል። ይልቁንም ኢየሱስ ክርስቶስን ሊቀ ካህን ያደረገው እግዚአብሔር አብ ነው። እግዚአብሔር አብ ያተመውን መቀበል ነው የሰው ልጅ ዕድል ፋንታው። በሚሻል ኪዳን፣ በሚበልጥ ኪዳን መካከለኛ እንደሆነ በዚያ ልክ በዛ ልክ በዛ ልክ ሰዎች ኢየሱስ ልክ አይደለም እያሉ ነው። ልክ አይደለም። አረ የእግዚአብሔር ቃል ደግሞ ልኩ ኢየሱስ ነው እያለ ነው። የሚሻል አገልግሎት ነው እያለ ነው። የሚሻል አገልግሎት አግኝቷል እያለ ነው። ምን ሲያደርገው? መካከለኛ ሲያደርገው። የሚበልጠው መገለጥ በክርስቶስ ኢየሱስ መካከለኝነት ላይ የቆመ ነው። ያ ሊቀ ካህን የአዲስ ኪዳን መካከለኛ ነው። 9:15 ላይ ዕብራውያን ሲናገር ስለዚህ የፊተኛው ኪዳን ሕግን የተላለፉትን የሚቤዥ ሞት ስለሆነ፣ የፊተኛው ኪዳን ሕግን የተላለፉትን የሚቤዠው ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ሆነ ይላል። ኢየሱስ ክርስቶስ የተጠሩት በእግዚአብሔር የተመረጡት የዘላለምን ርስት ተስፋ ቃል እንዲቀበሉ፣ የዘላለምን ርስት ተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። የኢየሱስ ክርስቶስን መካከለኝነት ካልተቀበል እግዚአብሔር ለዳኑቱ ያዘጋጀውን ርስት አንወርስም አንወርስም። ኢየሱስ የአዲስ ኪዳን መካከለኛ ነው። ቁጥር 24 ላይ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ይሄ መካከለኛ የሆነው፣ ይሄ ሊቀ ካህናት የሆነው፣ ይሄ ከሰማያት በላይ ከፍ ያለው፣ ይሄ የዚህ አገልግሎት ልኩ የሆነው ኢየሱስ ክርስቶስ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ፣ ስለማ? ስለ እኔ፣ ስለ አንተ፣ ስለ አንቺ፣ ስለ ሁላችን ይታይ ዘንድ። አስታራቂ ነው፣ አማላጅ ነው ስንል በምክንያት ነው። አስተውሉ። አስታራቂ ነው፣ አማላጅ ነው፣ ጠበቃ ነው፣ መካከለኛ ነው ሲባል ኢየሱስ ልናስተውል ይገባል። ለምን? ነገር ግን በእግዚአብሔር ፊት ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። በመታየት ምልጃ አለ። አማላጅ ነው የምትሉ ከሆነ አሁንም ይጸልያል ትላላችሁ ይላሉ። አይደለም እያልን አይደለም። በስጋው ወራት የጸለየው ጸሎት አንድ ዘላለማዊ ጸሎት ነው፣ ጸሎት ነው። በሌላ መልኩ ደግሞ ከጸሎት ባሻገር ይታያል ስለ እኔ፣ ይታያል ስለ ሁላችን፣ ይታያል ስለ ሰው ልጆች። ኢየሱስ ወደ እርሷ ወደ ሰማይ ምን አለ? ገባ።
ወደ ሰማይ ገባ፣ ወደ ቅድስተ ቅዱሳን ገባ፣ ወደ አባቱ ቀኝ ገባ። ስለምን? በእግዚአብሔር ፊት ስለኛ እንዲታይ፣ በእግዚአብሔር ፊት ስለኛ ይታይ ዘንድ ሰው በሆነ ማንነቱ ሊቀ ካህናት በሆነ ማንነቱ ገባ። ዕብራውያን 12:24 ላይ የእግዚአብሔር ቃል ሲናገር የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ ከአቤል ይልቅ የሚሻለውን ወደሚናገር መረጨት ደም ደርሳችኋል ይላል። በአዲስ ኪዳን ዘመን ላይ ቆመን ዘመነ ኩነኔን አሊያም የወደፊት ምጽአትን ፍርድ የምናሰላስል የአዲስ ኪዳኑን መካከለኛ የዘነጋን ልንነቃ ይገባል። አሁን ያለንበትን ዘመን ማስተዋል ይገባል። የጸጋ ዘመን ነው። የአዲስ ኪዳን ዘመን ነው። የአዲስ ኪዳን ደግሞ መካከለኛ ኢየሱስ ነው። የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ፣ ወደ ኢየሱስ። ሌሎች መካከለኞችን እግዚአብሔር አላስቀመጠም። የአዲስ ኪዳን መካከለኛ ወደሚሆነው ነው የሚለው እንጂ ወደሚሆኑት አይልም የእግዚአብሔር ቃል። ወደሚሆነው ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር መረጨት ደም ደርሳችኋል ይላል። ከአቤል ደም ይልቅ የሚሻለውን ወደሚናገር የሚበልጠውን ወደሚናገር ደም መረጨት ደርሳችኋል ይላል። የአዲስ ኪዳን መካከለኛ የሆነው ኢየሱስ ክርስቶስ ደሙን ስለኛ በማፍሰሱ ነው። ደሙ ደግሞ የተሻለ ይናገራል። ደሙ ደግሞ ከኃጢአት የነጻ ነው። ምንም እንኳን እንደ ሰው ቢፈተንም ነውር አልባ ነው፣ ተንኮል አልባ ነው። ስለዚህ በአዲስ ኪዳን ላይ ቆመን የኩነኔውን ዘመን የምናስብ ከሆነ አሊያም ደግሞ አሻግረን የምጽአት ዘመኑን ፍርድ ብቻ የምናስብ ከሆነ ይሄኛውን ዘመን ረሳ ነው ማለት ነው። አሁን ይሄኛውን ዘመን እስኪ እናስበው። የምን ዘመን ነው? የአዲስ ኪዳን ዘመን አይደለም ወይ? የጸጋ ዘመን አይደለም ወይ? የወንጌል ዘመን አይደለም ወይ? ቤተ ክርስቲያን በምድር ላይ ሕያው ሆና የምትኖርበት የምትንቀሳቀስበት ዘመን አይደለም ወይ? ስለዚህ ቤተ ክርስቲያን ደግሞ ኢየሱስ ክርስቶስን መካከለኛ አድርጋ መቀበል የወንጌል ትምህርት ነው። መቀበሏ አያሳፍርም። መቀበሏ ተጠያቂ አያደርጋትም። ኢየሱስ ሊቀ ካህን መሆኑን ኢየሱስ ክርስቶስ ደግሞ መካከለኛ መሆኑን ማሰብ መቻል ቀልድ አይደለም፣ ቀልድ አይደለም። የሚበልጠው መገለጥ የተሻለ የሚናገር የኢየሱስ ደም የተገለጠበት ነው። የኢየሱስን መካከለኛነት የተላበሰ ነው የሚበልጠው መገለጥ። ወንጌል የኢየሱስን አስታራቂነትና አማላጅነት የሚጠይቅ ነው። ቅድም ጠቀስ እንዳደረግኩላችሁ ጸሎቱ ዘላለማዊ ነው ስንል በምክንያት ነው፣ በምክንያት ነው። ጸሎቱ ክርስቶስ ኢየሱስ ሥጋ ለብሶ በምድር በሚመላለስበት ዘመን የነበረ ጸሎቱ ሕያው ነው፣ ዘላለማዊ ነው። እንዴት እንደሆነ እንመልከት። 17:9 ላይ ዮሐንስ ወንጌል 17:9 ላይ እኔ ስለ እነዚህ እለምናለሁ አለ። አጠገቡ ስላሉት ደቀ መዛሙርት፣ ስለተከተሉት አማኞች ስለ እነሱ ምን አደርጋለሁ አለ? እለምናለሁ አለ። ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ የአንተ ናቸውና የእኔም የሆነ ሁሉ የአንተ ነው፣ የአንተም የእኔ ነው፣ እኔም ስለ እነርሱ ከብሬአለሁ አለ ጌታ ኢየሱስ። እኔም ስለ በእነሱ ከብሬአለሁ፣ ይልቁንም ደግሞ የእኔ የሆኑት የአንተ ናቸው፣ የአንተ የሆኑትን ለእኔ ሰጥተኸኛል አለ። ስለዚህ ስለ እነዚህ እለምንሃለሁ። ስለ እነዚህ ምን አደርግሃለሁ? እለምንሃለሁ። ስለ ዓለም አይደለም መመለመን፣ ስላመኑቱ እለምንሃለሁ፣ ስለተጠሩቱ እለምንሃለሁ።
ልጆችህ ስለሆኑቱ እለምንሃለሁ፣ እለምንሃለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው ብሎ ኢየሱስ ክርስቶስ ጸለየ። ይቀጥላል ጸሎቱ፣ ይቀጥላል ጸሎቱ። ሲያሳርግ ወይም ደግሞ ለመጪው ትውልድ የሚሻገር ጸሎት፣ ተሸጋጋሪ ጸሎት እንደሆነ ሲናገር እንደዚህ ይላል። 17 ቁጥር 20 ላይ እንደዚህ አለ፣ ሁሉም አንድ ይሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞም እንጂ ስለ እነዚህ ብቻ አልለምንህም። አሁን ስለ እነዚህ አጠገቤ ስላሉት ብቻ፣ ስለ ደቀ መዛሙርት ብቻ አልለምንህም። ይልቁንም ከቃላቸው የተነሳ በእኔ ስለሚያምኑት ደግሞም እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ አለ። በእኔ ያምኑ ዘንድ ወንጌልን የሰሙትን ቃላቸውን የሰሙትን አንድ የሆኑ ዘንድ የክርስቶስ ኢየሱስ ምልጃ በጸሎቱ ተሸጋጋሪነት፣ ዘላለማዊነት አንድም በዚህ እውን የሆነ ነው። አንድም በጸሎቱ እውን የሆነ ነው። አሁን በአብ ቀኝ ይጸልያል እያልን አይደለም። ያኔ በሥጋ ወራት የጸለያት ጸሎት ሕያው ሆና ዛሬም በእግዚአብሔር ፊት ታሳርጋለች። ሕያው ነች፣ ዘላለማዊ ነች፣ ቋሚ ነች። ስለነዚህ አይደለም፣ ስለነዚህ ብቻ አይደለም። ይልቁንም ደግሞ የእነሱንም ቃል ተቀብለው የሚያምኑትን አንድ የሆኑ ዘንድ፣ እኛ አንድ እንደሆን እነሱ አንድ የሆኑ ዘንድ አባቶ እለምንሃለሁ አለ ጌታ ኢየሱስ። ሮሜ 8:34 ላይ ሁላችሁ ታውቃላችሁ። የሞተው ከሙታንም የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። ስለዚህ የሚበልጠው መገለጥ በክርስቶስ ኢየሱስ አማላጅነት ላይ የቆመ ነው፣ የጸና ነው፣ የተንሰራፋ ነው። የሞተው ከሙታን ደግሞ ምን ያለው የተነሳው። ብዙዎች በሞቱ ላይ ብቻ ነው ያማለደው ይላሉ። የሞተው ከሙታንም የተነሳው በአብ ቀኝ ያለው አሁን የት ነው ያለው? በአብ ቀኝ። በአብ ቀኝ ያለው እሱ ስለኛ ይማልዳል። በመስቀል ላይ ያለው አይደለም የሚለው፣ በአብ ቀኝ ያለው። ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው አይደለም። አሁን በአብ ቀኝ ያለው ስለኛ ምን የሚለው የሚማልደው። በግልጽ የእግዚአብሔር ቃል ይህንን ይናገራል። ስለዚህ የሚበልጠው መገለጥ በክርስቶስ ኢየሱስ አማላጅነት ላይ የቆመ ነው፣ የቆመ ነው። ዕብራውያን 7:25 ላይ ይህንኑ ይናገራል። 7:25 ላይ ዕብራውያን የእግዚአብሔር ቃል በዚህ ስፍራ ላይ እንደ ቀድሞ ሁሉ ሲናገር እንመለከተዋለን። የማይለወጥ ክህነት አለው፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ፈጽሞ ሊያድናቸው ይችላል። በእርሱ ወደ እግዚአብሔር የሚመጡትን ለምን ሲባል እሱ አማላጅ ነው። ሊያማልድ ዘወትር በሕይወት ስለሚኖር፣ በአብ ቀኝ በሕይወት ስለሚኖር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ወደ እግዚአብሔር መቅረብ የሚቻለው በፍጥረት አይደለም። ወደ እግዚአብሔር መቅረብ የሚቻለው በኢየሱስ ክርስቶስ ብቻ ነው። የሚበልጠው መገለጥ በክርስቶስ ኢየሱስ አማላጅነት ላይ የተመሰረተ ነው። ሌላ ብዙ የመጽሐፍ ቅዱስ ክፍሎች አሉ። ለጊዜው ይሄ ይበቃናል። ስለ ክህነቱ ብዙ ማውራት ይቻላል። ስለ መካከለኝነቱ ብዙ መናገር ይቻላል። ስለ አማላጅነቱ ብዙ መናገር ይቻላል። የሚበልጠው መገለጥ ግን ወገኖቼ የክርስቶስ ኢየሱስን ማንነት ብቻ የሚጠይቅ ነው። ወንጌል በኢየሱስ አማላጅነት ላይ የተመሰረተ ነው የምንለው በምክንያት ነው። አንደኛ ዘላለማዊ ሊቀ ካህናት ሆኖ ስለተሾመ፣ ሁለተኛ የአዲስ ኪዳን መካከለኛ ብቻ እርሱ ብቻ ስለሆነ፣ ሶስተኛ አማላጅ እርሱ ብቻ ስለሆነ። ከዚህ የተነሳ የሚበልጠው መገለጥ በክርስቶስ ኢየሱስ ማንነት ላይ፣ ስልጣን ላይ፣ ሹመት ላይ የቆመ ነው። የቆመ ነው። ዕብራውያን ማነው ዘካርያስ 6:13 ላይ እንዲህ ይላል፣ የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑ ላይ ተቀምጦ ይነግሳል፣ በዙፋኑ ላይም ካህን ይሆናል፣ የሰላም ምክር በሁለቱ መካከል ይሆናል ይላል። ኢየሱስ ፈራጅ ብቻ ነው፣ ለፍርድ በዙፋን ላይ የሚቀመጥ ብቻ ነው የምንል ሰዎች የእግዚአብሔር ቃል እንደዚህ ይላል፣ በዛው ዙፋኑ ላይ ኢየሱስ ፈራጅ ነው፣ በዛው ዙፋኑ ላይ ደግሞ ካህን ነው። ሁለቱ ይስማማሉ። የሰላም ምክር አለ። ሁለቱ አይጋጩ፣ አይነጣጠሉ። ይሄኛው አገልግሎት ከዛኛው አገልግሎት አይጋፋም። የእግዚአብሔርን መቅደስ ይሰራል፣ ክብርንም ይሸከማል። ክብርን የተሸከመ ያለ ኢየሱስ ሊቀ ካህን ሊሆን የሚችል የለም። ክብርን የተሸከመ ደግሞ በዙፋን ሊቀመጥ ግድ ነው። ስለዚህ ኢየሱስ ክርስቶስ ወገኖች በዙፋኑ ተቀምጦ ይነግሳል፣ በዙፋኑ ተቀምጦም ካህናት ይሆናል። በሁለቱ መካከል መስማማት አለ። ፈራጅነትም አማላጅነትም የሚጋጩ አይሆንም። ሁለቱም ገንዘቦቹ ናቸው። የዘመን ተፋልሶ ያለባቸው ሰዎች ከላይ እንደነገርኳችሁ የኢየሱስ ክርስቶስን አማላጅነት ላለመቀበል እናም ወደ ገዛ ትምህርታቸው አዘንብለው በፈቃዳቸው የሾሟቸውን ሊቀ ካህናትና አማላጆች ብለው የሰየሟቸውን ላለመተው ላለመጣል ይታገላሉ። ስለዚህ ኢየሱስ ፈራጅ ነው ብቻ ይላሉ። በጸጋ ዘመን ላይ ቆመው ወንጌልን ይዘው የፍርድ ሰዓት ገና ነው። ነጭ ዙፋን ፊት የምንቀርብበት፣ ኢየሱስ በነጩ ዙፋን ፊት የሚቀመጥበት እሱ ጊዜ ገና ነው። ምናልባትም መች እንደሆነ አናቅም። አሁን ባለቀ ሰዓት ላይ ነው ያለነው። በቅርብም ሊሆን ይችላል። በቅርብም ሊሆን ይችላል። ስለ ኩነኔ ዘመንና ስለ ዳኝነት ፈራጅነት፣ ስለ ምጽአት መጥቀስ ሳይሆን አሁን እሱ እንደተጠበቀ ሆኖ የክርስቶስ ፈራጅነት እንደተጠበቀ ሆኖ በጸጋ ዘመን ኢየሱስ ክርስቶስ አማላጅ፣ ኢየሱስ ክርስቶስ ካህን፣ ኢየሱስ ክርስቶስ መካከለኛ መሆኑን ልንቀበል ይገባል። እሱ ሊቀ ካህን ነው። እሱ መካከለኛ ነው። እሱ አማላጅ ነው። ለመግባባት አንደኛ ያለነው በየትኛው ዘመን ነው የሚለውን መመለስ፣ ያለነው በየትኛው ዘመን ላይ መግባባት እንድንችል። ሁለተኛ ኢየሱስ ከዘላለማዊ ሊቀ ካህንነቱ ለመሻሩ መረጃ ማምጣት። ለዚህ ምን ማምጣት? መረጃ ተሽሯል የሚል ማለት ነው። ነገር ግን የእግዚአብሔር ቃል እንደዚህ ይላል፣ ኢየሱስ እንዳልተሻረ፣ እግዚአብሔር ሐሳብ እንዳልቀየረበት 7:21 እንደዚህ ይላል። 7:21 እነርሱ ያለ መሐላ ካህናት ሆነዋል፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ ተናገረ። ብሎ በተናገረው ከመሐላ ጋር ካህን ሆኗል። ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። በዚህ ስፍራ ላይ ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ። እግዚአብሔር በራሱ ማለ፣ ኪዳን አደረገ፣ ውሳኔ አደረገ፣ ማለ። ምን አደረገ ማለና ኢየሱስ ክርስቶስን እንደ መልከ ጼዴቅ ለዘላለም ካህን ነህ አለው። ከዛ አልተጸጸተም። እግዚአብሔር አብ ሐሳቡን አላነሳም። ይኸው አይጸጸትም፣ ሐሳቡን አያነሳም። ይህን በማለቱ አይጸጸትም። ይልቁንም ከመሐላ ጋር ካህን ሆኗል። ከምን ጋር? ከመሐላ ጋር። መሐላው ተነስቷል ወይ ነው ጥያቄው። መሐላውን እግዚአብሔር አንስቷል? እግዚአብሔር ተጸጽቷል? እግዚአብሔር ሐሳቡን አንስቷል? እግዚአብሔር ሐሳቡን ባላነሳበት፣ ባልተጸጸተበት፣ መሐላውን ባልሻረበት ሁኔታ፣ ኪዳኑን ባላፈረሰበት ሁኔታ ኪዳን አፍራሽ የሆነው ለምንድን ነው? መሐላ አፍራሽ የሆነው ለምንድን ነው? ድንበር የጣስነው ለምንድን ነው? ይሄ ድንበር መግፋት ይባላል። በማ ላይ? በኢየሱስ ላይ። ስለዚህ የእግዚአብሔር ቃል ሲናገር በተናገረለት ከመሐላ ጋር ካህን ሆኗል፣ ያለ መሐላ ካህን እንዳልሆነ መጠን ይላል። ያለ መሐላ ካህን ባልሆነ መጠን። አያችሁ፣ ክርስቶስ በመሐላ ነው ካህን የሆነው። የቀድሞቹ ካህናት ግን ያለ መሐላ ነው ካህን የሚሆኑት። እሱ ግን በመሐላ እግዚአብሔር በራሱ ምሎ። ስለዚህ ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ዋስ ሆኗል። ዋስትና ኢንሹራንስ ሆኗል። የነፍስ ኢንሹራንሷ ኢየሱስ ብቻ ነው። ሌላ ፍጥረት ሊሆን አይችልም። በሰማይ ያለ በምድር ያለ ሊሆን አይችልም፣ አይችልም። ለምን? በመሐላ እግዚአብሔር ሳይጸጸት አይጸጸትም ይላል እግዚአብሔር ቃል። ደስ የሚል በመደበኛው ትርጉም ላይ፣ በአዲሱ መደበኛ ትርጉም ላይ ሐሳቡን አይለውጥም ይላል። እግዚአብሔር ሐሳብ አልለወጠበትም ይላል። ሐሳብ ባልተለወጠበት ሐሳብ እንደተለወጠ እከሊትና እከሌን ሊቀ ካህን ማድረግ እጅግ ኑፋቄ ነው፣ የስህተት ትምህርት ነው። በዚህ ልምምድ ውስጥ ያሉ ሰዎች ከዚህ ልምምድ ሊወጡ ይገባል። ኢየሱስ ክርስቶስ ሊቀ ካህን ነው። ኢየሱስ ክርስቶስ ክህነቱ አልተሻረም። ኢየሱስ ክርስቶስ አሁንም ስለኛ በአብ ዘንድ ይታያል። ኢየሱስ አምላክ አይደለም እንዴ? ኢየሱስ ክርስቶስ እግዚአብሔር አይደለም እንዴ? ስለማን ይማልዳል የምትሉ ሰዎች በመስቀል ላይ አምላክ አልነበረም? በመስቀል ላይ አምላክ አልነበረም ወይ? ሲሰቀል አምላክነቱን ጥሏል ወይ? ጥያቄው ይሄ ነው። በመስቀል ላይ ማማለድ ከቻለ በአብ ቀኝ ሊያማልድ አይችልም ማለት ምን ማለት ነው? ይልቁንም የራእይ መጽሐፍትን ስንመለከት የእግዚአብሔር በግ የእግዚአብሔር በግ እያለ ይናገራል። እንደ እግዚአብሔር በግ ነው በዙፋኑ ቀኝ ያለው፣ በዙፋኑ ፊት ያለው። ስለዚህ ልናስተውል ይገባል። የሚበልጠው መገለጥ የእግዚአብሔር ጸጸት የሌለበት፣ የሐሳብ ለውጥ የማይገኝበት መገለጥ ነው። በዚህ መሰረት ላይ እየቆመ ነው። እግዚአብሔር ላይጸጸት፣ እግዚአብሔር ሐሳቡን ላያነሳ በመሐላ ክርስቶስ ኢየሱስ ምን የሆነበት ነው? ካህን የሆነበት ነው። ስለዚህ ነገሮችን እንደዚህ ልናይ ይገባል። ክፍል 3ን በሚቀጥለው ጊዜ እንመለከታለን። የሚበልጠው መገለጥ ወገኖቼ ወይም ወንጌል የክርስቶስ ኢየሱስን ማንነት የጠየቀ ነው። ሹመቱን የጠየቀ ነው። መቀባቱን የጠየቀ ነው። ስልጣኑን የጠየቀ ነው። ባሉት ተደራራቢ ስልጣኖች መካከል ግፊያ የለም። ሁሉን በስርዓትና በአግባብ ማከናወን የሚችል ብቃት አለው። በሰማይ ስልጣን አለው፣ በምድር ስልጣን አለው። ስልጣን በሰማይ ተሰጠኝ አለ ማቴዎስ 28 ላይ ደንስ ስልጣን በሰማይ ተሰጠኝ ቁጥር 19 መጨረሻዎቹ ላይ ስልጣን በሰማይም በምድርም ተሰጠኝ አለ። ወገኖቼ የክርስቶስ ኢየሱስ ስልጣን ብቁ ነው። ለማማለድ ብቁ ነው። ለማስታረቅ ብቁ ነው። ለማዳን ብቁ ነው። ለመፍረድም ብቁ ነው። ለመኮነንም ብቁ ነው። ለመታገስም ብቁ ነው። ለመራራትም ብቁ ነው። ስለዚህ የሚበልጠው መገለጥ በክርስቶስ ኢየሱስ ማንነት ላይ የቆመ መሆኑን ሊቀ ክህነቱን የጠየቀ፣ መካከለኝነቱን የጠየቀ፣ አማላጅነቱን የጠየቀ የሚበልጥ መገለጥ መሆኑን ልንዘነጋ አይገባም። ጌታ ይባርካችሁ።